ጤና ይስጥልን ተመልካቾቻችን። የዛሬው እንግዳችን ጸሐፌ ተውኔቱና ጋዜጠኛው ቴዎድሮስ ተክለአረጋይ ነው። ከእሱ ጋር ያደረግነውን ቆይታ እንድትከታተሉ በአክብሮት እንጋብዛለን። ቴዎድሮስ ተክለአረጋይ ከጸሐፌ ተውኔቱ ባሻገር ደግሞ የፍልስምና በሚለው ስራዎቹ እናውቀዋለን። በቅርቡ ደግሞ 5ና 6 ወጥቷል። እሱን አስመልክተን ሳይሆን ዛሬ ግን በዋናነት የምናወራው በቁጥር 4 ላይ የተነሳ ጉዳይ አለ ከኛ ጋር የሚያያዝ። በዚህ ዝግጅት እንደምታውቁት ትምህርት ጉዳይ ስለምናነሳ ነው። ከእሱ ጋር ያደረግነውን ቆይታ እንድትከታተሉ በአክብሮት እንጋብዛለን። ቴዎድሮስ ተክለአረጋይ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እስቲ መጀመሪያ ፍልስፍናና ፍልስፍና አንድ ናቸው? አንዱ የአንዱ ቃል ተተኪ ነው ወይስ ፍልስምና ራሱን የቻለ ሌላ ሀሳብ ወኪል ነው? ምንድን ነው ልዩነቱ?
አዎ፣ እንግዲህ ደጋግሜ በተለያየ አጋጣሚዎችም ለመግለጽ ሞክሬያለሁኝ። አሁን አንተ እንዳልከው ነው። ፍልስፍናን ለማለት ነው ፍልስምና የተባለው። ግን እንደ የበለጠ የኛ የሚመስለው ነገር ፍልስምና የሚለው ነው። ለምን የኛ ሰዎች ፍልስምና ይሉታል። ፍልስፍና ወደ ገጠር በተለይ የአማራው ማህበረሰብ ጋር ስትሄድ ፍልስምና ይላሉ፣ አትፈላሰም ይላሉ። እሱ ደግሞ ይፈላሰማል ይሉሃል። እና ግን ዞሮ ዞሮ ፍልስፍና የሚለውን ነገር ለመተካት ነው። ስለዚህ ሳስበው በአብዛኛው እዚህ ውስጥ ያሉ የተለያዩ አሳቢያን ኢትዮጵያ አስተሳሰብ ነው ይዘው የሚመጡት። ስለኛ ነው የሚናገሩት። የኛ የሆነውን አስተሳሰብ ነው እዛ ላይ እዚህ ላይ ሁሉም በሀሳባቸው የሚያነሱት። የውጭዎቹንም የሌሎቹንም ቢያነሱ ከኛ አንጻር ለማየት ነው የሚያነሱት። ስለዚህ ለምን ፍልስምና ቢባልስ በተወሰነ ወደ እኛ የሚቀርብ ነገር ስለሚሆን በቃ ፍልስምና ይሻላል ብዬ እንደዛ አረኩኝ።
እስቲ እንደው አሁን ከ2000 ጀምሮ እስካሁን 6 ደርሰሃል። እንደው ጠቅለል ባለ መልኩ አንድን፣ ሁለትን፣ ሶስትን ንገረን። ምን ጉዳይ ነገረ ጭብጥ ተነሳባቸው? ጠያቂ የእንግዶችህ ምን ምን ጉዳዮች አነሱ የሚለው ያው በደምሳሳው ነው። ሰዎቹ በዝርዝር እናውራ ካልን ጊዜም ስለማይበቃ።
አዎ፣ ጥቅል ነገር ነው ማለት የምንችለው። በመጀመሪያ አንደኛው ላይ የወጡት ከዛ በፊት ጋዜጣና መጽሔት ላይ የሰራኋቸው interview ዎች ነበሩ። ከዛ እነ ደራሲ እንዳለጌታን የመሳሰሉ ወዳጆቼ፣ እንደውም በተለይ እሱ ነው መጀመሪያ የነገረኝ፣ እነዚህ ነገሮች መጽሐፍ ቢሆኑ ጥሩ ነው፣ ለምን እንደሱ አታረግም አለኝ። እኔ በወቅቱ ደግሞ እንዴ ምን አሁን interview መጽሐፍ ሊሆን የሚችልበት እድል አለ ብዬ አላሰብኩም። ከዛ በኋላ ግን የገነት አየለ የኮሎኔል መንግስቱ ትዝታዎች ሲመጣ እና እሱን አንብቤው በጣም ስለወደድኩት ጥሩ ሀሳብ ከተነሳ ይህም ሊሆን ይችላል ወደሚል ሄደ። ከዛ ወጣ። እንግዲህ አዲስም ነገር ስለነበረ ጭምር አዲስ ነገሮች አንዳንድ ጊዜ አንዳንዴ እንግዳ ነገር ይሆኑና ተቀባይነት ላይኖራቸው ይችላል። አንዳንድ ጊዜ ግን አዲስ በመሆናቸው ብቻ ደግሞ ተቀባይነታቸው ከፍ ያለ ሊሆን ይችላል እና በወቅቱ የመጀመሪያው እትም አንድ ሳምንት ውስጥ ነው ያለቀው። ብቻ ወደ አምስት ጊዜ ተደጋግሞ ታትሟል። ተቀባይነቱም ጥሩ ነበረ። ከዛ እንደ ማንኛውም ነገር ሁሉ አሁን ምን አረጋገጥኩኝ፣ ሊሆን ይችላል ማለት ነው፣ መጽሐፍ ሆኖ ሊቀጥል ይችላል ማለት ነው ብዬ አሰብኩኝ። ከዛ እንግዲህ ሁለት ላይ በአብዛኛው የሃይማኖት ጉዳዮችን፣ እኔ እንግዲህ ትንሽ ስሜት ይሰጡኛል እንደዛ አይነት ነገሮች። እና እዛ ላይ ለምሳሌ የነ ዙምራ እንግዲህ በጣም የሚደንቀኝ አገሬ ውስጥ ካሉ ፈላስፋዎች ትልቁ ብዬ የማስበው ነው። እንግዲህ ከትምህርት ጋር ከምን ጋር ካላያያዝከው ከዛ በኋላ እዛ ውስጥ እነ ዶክተር ዳኛቸው አሉ፣ እነ ሚካኤል አሉ፣ እነ ኡስታዝ ሀሰን ታጁ፣ እነ ጀማኔ ሰለሞን፣ መጋቢ አዲስ እና እነዚህ በተለያየ ጉዳይ ላይ አንዱ በአንዱም በሌላው መንገድ የሃይማኖት ጉዳዮችን አነሱ። እንግዲህ ከዛ ደግሞ ከአንዱ አንደኛው ትንሽ ለውጥ ማምጣት አለበት እና ከዛ ደግሞ አሁንም እንግዲህ ለኔ ትርጉማቸውን ባቃቸው ምላቸው ደግሞ የተለየ ፍላጎት ያሳደሩብኝ፣ ለምሳሌ ኮከብ አንዱ እዚህ ላይ ቁጥር 3 ላይ ስለ ኮከብ አነሳን ከባለሙያው ጋር።
እምነት የለሽነት ደግሞ በቃ በአምላክ አምላክ አለ ብሎ ከማያምን ሰው ጋር፣ የሃይማኖትም ሰዎች ጋር እዛ ውስጥ ለምሳሌ ስለ ገዳ አሁን በኋላ ላይ እንደውም ቅድም አንተ እንዳልከው ቁጥር 4 ላይ ወደ እኛነታችን መመለስ የሚል ሀሳብ አለ። እንደው እንደ ሀሳብ እዛች ሽፋን ገጽ ላይ እንደ ሀሳብ ሆነ እንጂ እኔ ብዬ የማስበው እስከ ቁጥር 6ቱ እስከ ፖለቲካው ድረስ በአንዱም በሌላውም መንገድ የፍልስፍና መጽሐፍት አንዱ አስተዋጽኦ ወደ እኛነታችን መመለስ ነው። እና ስለ ኮከብ ለምሳሌ በቤተ ክርስቲያን ጀምሮ በአብዛኛው ህብረተሰብ ውስጥ ይሄ ነገር ይሰራል ተብሎ ዓለምም ላይ አለ። እኛ ሀገር ደግሞ ነባር እውቀት ነው። ለምሳሌ ስለ ገዳ እዚህ መጽሐፍ ላይ እኔ እንደ አዲስ ነው የተማርኩት። ማለት አንዳንድ ጊዜ ጋዜጠኛ ስትሆን አንተ አውቀህ ይህንን እውቀት ሰዎች ሊያገኙት ይገባል ብለህ ወደ ሰው ትሄዳለህ። እኔ ግን እውነት ለመናገር ብዙዎቹን እኔ አውቄ ይሄ ነገር ለሰው ያስፈልጋል ከምላቸው በላይ እኔ ራሴ ማወቅ የምፈልጋቸው ነገሮች በቃለ መጠይቁ የተማርኩበትና አሁን ከዚህ ስለ ገዳ ካወራን አሳቢ ጋራ 6 ኪሎ ዩኒቨርሲቲ ውስጥ ነው ቁጭ ያለው። ምን ያህል እንደተቀመጠ ራሱ ጊዜው እንዴት እንደሄደ 3 ሰዓት በላይ ተቀምጠናል። እና በቃ ፍዝዝ ብዬ ነበረ እማየው እና ግርም ያለኝ እንዴት ነው ኢትዮጵያ ከእንደዚህ እንደ ገዳን ከመሳሰሉ ስርዓቶች ወጥታ እንዲህ እንደው በቃ ዝብርቅርቋ የወጣው የሚል ነገር ነበረኝ። ልክ ግን በኋላ ደግሞ አንዳንዶቹ የብሔር ብሔረሰቦች ባህሎች፣ አኗኗሮች ጋር ስትሄድ ልክ አብዛኛው ብሔር ብሔረሰቦች ውስጥ የገዳው አይነት ነገር አለ። ለምሳሌ አንድ ጊዜ ወደ ወሎ እንግዲህ አሁን ወልዲያ ይሁን ደሴ ይሁን አላቅም፣ ብቻ እዛ ሄጄ ያገኘኋቸው ሰው ለምሳሌ ስለ አበጋር ነግረውን ነበር እና በቃ የሚደንቅ ነው። ሰውና ሰው ተገዳድሎ ፍርድ ቤት ብዙዎቹ የኛ ሀገር በቀል እውቀቶች ፍርድ ቤትም ዳኝቶ መልስ የማያመጣባቸውን እነሱ ያመጣሉ። ለምሳሌ በዚህ በአበጋር system ለምሳሌ በነፍስ ግድያም በምንም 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 ሰዎች ተወነጃጅለው አንዱ ሲታሰር ሲለቀቅ ወደ አበጋሮቹ ጋር ይላካል። አበጋሮቹ ሙስሊም ሊሆኑ ይችላሉ፣ ክርስቲያን ሊሆኑ ይችላሉ። እሱ ምንም ለውጥ አያመጣም። እና ወደ አበጋሮቹ ጋር ይመለስና እርቅ እንዲወርድ ይደረጋል። እሳቸው እንደውም አንዴ ያናገርኳቸው ሰው ምንድን ነው የሚሉት፣ እንዴ ዘመናዊው ፍርድ ቤት እኮ ምንም ቢሆን አንዱን አስደስቶ ሌላውን አስከፍቶ ነው። በአበጋር ግን እንደዛ የለም። በቃ ከውስጥ አጥበህ ታወጣለህ። እኔ እናንተ ሰላም አውረድን ማለት በመሀላችን የግድያ ታሪክ ሊኖር ይችላል። አወጣን ማለት አወጣን ነው። እና ስትፈልግ እንዲህ አይነት ነገሮች ለምሳሌ ስለ ዳጉ አፋር ደግሞ ያለውን የዳጉን ስታስብ እሱ ደግሞ ሌላ ዓለም ነው። እና በሄድኩ ቁጥር አንዴ ደቡብ ክልል እንደዚህ የመዞር ከቱሪዝም ጋር በተያያዘ የመሄድ ነገር ነበረኝ እና እዛ ስትሄድ በቃ የሚደንቅህ ልክ እንደዚህ አሁን ገዳ እንዳለው፣ የአበጋር ስርዓት እንዳለው፣ የዳጉ እንደምንለው ሁሉም ጋር አለ። እና ይሄ ወደ ራሳችን መመለስ የሚባለው ነገር በጣም አስፈላጊ ሆኖ አገኘዋለሁ። ምናልባት ደግሞ የኔ የራሴ ተፈጥሮም አስተሳሰብም እንደገና ምኞቴም ጭምር ደግሞ በተቻለ መጠን እኔ ወደ ራሴ መመለስ፣ ወደ ራሴ ማሰብ፣ እኔ ራሴን ወደ መሆን መሄድ እፈልጋለሁ። እና እነዚህ ነገሮች ተደማመሩና ቁጥር 4 ላይ ሆን ተብሎ ታስቦም አይደለም ወደ ራሳችን መመለስ የሚለው እና የተለያዩ ጥያቄዎችን ለተለያዩ እዛ ላይ ላሉ አሳቢያን ስጠይቅ አብዛኛዎቹ ስለምን ያነሳሉ? እኛ ማንነታችንን ስለተነጠቅንበት ጊዜ። ለምሳሌ ከአብዱልፈታህ አብደላህ ጋር ስናነሳ እሱ ለሀገር በቀል እውቀቶች የተለየ ፍላጎት አለው።
በተለይ የዚህ የሀገረሰብ የአስተዳደር የሕግና የፍትህ ስርዓት ላይ አተኩሮ የሚሰራ
አተኩሮ ይሰራል እሱ ላይ። እና እንግዲህ በህግ በዘመናዊ ህግ ነው የተመረቀውና ራሴን እንዳጣሁት ነው የተረዳሁት። ዘመናዊን ህግ ሳጠና ራሴን እንዳጣሁት ነው የተረዳሁት ይላልና እሱ እንደዛ ያነሳል። ቡርሃን አዲስ እሱ በጣም ጠልቆ ገብቶበታል ማሰብ ላይ፣ የራሳችን ማሰብም ላይ ዓለምንም ላይ። እና ሌሎቹም እዛ ዶክተር ዳዊትም ጋር ስትሄድ ሁሉም ጋር ሁሉም ምን አነሱና ተመሳሰለ። አብዛኛው ነገሮቻችን አሁን ምን ህይወታችን ጨምሮ አሁን የምንሆነው ነገር የኛ እንዳልሆነ፣ የራሳችንን ካልፈለግን፣ ወደ ማንነታችን ካልተመለስን ምንም ያህል ለውጥ እንደማናመጣ፣ የችግሮቻችን ቁልፉ ወይም መድኃኒቱ ያለው ራሳችን ወደ እኛነታችን መመለስ ጋር መሆኑና ቃለመጠይቁ ከተሰራ በኋላ ልክ ከቨሩ እየተሰራ ብዙዎቹ ፍልስምና ከሚለው ስር የዛ መጽሔትን ሀሳብ የሚያጠቃልሉ ነገሮች ስለኖሩ እንደ ንዑስ ርዕስ ይወጣልና እዛ ላይ ጎልቶ የወጣው ነገር ወደ ራሳችን ወደ ማንነታችን መመለስ ስለሆነ እንደሱ ሆነ።
ርዕስ ይወጣለታል።
አሁን በቅርብ ደግሞ የወጡ ፍልስምና 5ና 6 አንድ ላይ ነው የወጡት። አምስት በአጠቃላይ የስነ ልቦና ባለሙያዎች ለምሳሌ በጋብቻ ጉዳይ ላይ ራሱ ስነ ልቦና የምንለው ጋር፣ አቶ እድሜ ዓለም ደግሞ የባህሪ ጥናት ነው እንጂ ስነ ልቦና አይደለም ይላሉ። ይሄ የአእምሮ ቁስለት ወይም ትራውማ የምንለው ጋር፣ የህፃናት ስነ ልቦና ላይ ያለውን ነገር ወይም የህፃናት የባህሪ ጥናት ላይ፣ የአእምሮ ጤናና የአእምሮ ህመም ላይ፣ የአእምሮ ሕክምና ላይ የሚያተኩር ነው። አምስት። ስድስት ደግሞ ትልልቅ የፖለቲካ ምሁራን የተሳተፉበትና
የፖለቲካ መሪዎችም ናቸው።
የፖለቲካ መሪዎችም ናቸው። በፖለቲካ ውስጥ በአንዱም በሌላው መንገድ የተሳተፉ ናቸው። ለምሳሌ ወይዘሪት ብርቱካን አሁን የፖለቲካ ሰው አይደለችም፣ ግን በፖለቲካው መንገድ ውስጥ አልፋለች እና እንግዲህ አንቺ ያልኩት ቃለ መጠይቁም ላይ እንደዛ ስለተባለና ያኛው መንገድ የተመቸኝ ስለሆነ ነው።
መጽሐፉ ላይ ይሄ ሰፍሯል።
መጽሐፉም ላይ እሱ ሰፍሯል። እና አንዳንድ ጊዜ ምናልባት አየህ አሁን እንደዚህ አይነት ውይይቶች አይ ግን እንዴ ያለችበት ቦታ ትልቅ ቦታ ነው እና በምንድን ነው አንቺና አንቱታስ በምንድን ነው ሊባል ይችላል። እኔ መጽሐፉም ጋር ይሄ ችግር ገጥሞኛልና አንዳንዶቹን በመቅረብ በተለያየ መንገድ በመቅረብ ወይ ደግሞ በሀሳብ በስሜት በመቅረብ አንቱ አንተ ያልኳቸው አሉ። አንዳንዶቹ ደግሞ አንቱ ተብሏልና ለመግለጽ ሞክሬያለሁ። አንቱታም አንተነትም ከምንም ነገር ጋር የሚያያዝ አይደለም፣ በወቅቱ እንደተሰማን አይነት ነገር ነው እና እዛም ላይ ያለው አሁን ለምሳሌ እዚህ ፍልስምና አምስትም ላይ ስነልቦና እዚህም ጋር የፖለቲካ ጉዳዮችን የሀገር ጉዳዮችን አነሳን። እነዚህም ጋር ያለው ግን አሁንም ቢሆን እንደ አጋጣሚ ሆኖ እዚህ ለምሳሌ ፍልስምና አምስት ላይ ስድስት ላይ ኦቦ ሌንጮ ያነሱት ሀሳብ ነበረ። ፕሮፌሰር ብርሃኑ ያነሱት ነበር። አቶ አበበ በየነ ከኢህአፓ ፖለቲካ ጋር አያይዘው ያነሱት ነበረ። የትግራይ ጊዜያዊ አስተዳደር ከንቲባው እሱም አቶ አትክልት የሚያነሳው፣ ዶክተር ፋሲል ናሆምም ያነሱት፣ እነዚህ ሁሉ ያነሱት ነገር በአንዱም በሌላው መንገድ የነበርንበትና ለብዙ ችግራችን ተጠያቂ የምናደርገው የፖለቲካ መንገዳችን የራሳችን ካልሆነ ርዕዮተ ዓለም የፈለቀ መሆኑን፣ በራሳችን ባልሆነ ርዕዮተ ዓለም ውስጥ ነው ዛሬ ድረስ እየተገዳደልን ያለ ነው። ስለዚህ እነዚህኛው አሳቢዎች ምን ይላሉ? ወደ ራሳችን መመለስ ይላሉ። ፍልስምና አምስት ጋር እኔ አንድ አዲስ ነገር አምጥቷል ብዬ የማስበው ብዙዎቹ የስነ ልቦና ባለሙያዎችም ግማሾቹ መጽሐፉ እየተሰራ እያለ በቃለ መጠይቅ ወቅት፣ አንዳንዶቹ ደግሞ ከወጣም በኋላ እንደው ምናልባት ድፍረት ካልሆነብኝ ኢትዮጵያዊ አስተሳሰብ ከስነ ልቦና አንጻር በዚህ መንገድ የወጣ መጽሐፍ ያለ አልመሰለኝም። ለምን ሙያተኞቹንም ስጠይቅ እንደዛ አልነገሩኝም። ትምህርት ቤትም ሲጠና ለምሳሌ ዩኒቨርሲቲም ሲጠና case ኦች ሲሰጧቸው ኢትዮጵያዊ ጉዳዮችን አይደለም የምናነሳው ይላሉ። ለምሳሌ የስነ ልቦና መጽሐፍት ገበያው ላይ በጣም በብዛት አሉ። ብዙዎቹ ግን የተተረጎሙ ናቸው እና እኔ እንደው ቁጥር 4 ላይ ጎላ እንጂ ምንም የኛ ለምሳሌ ፍቅረኛን ለመማረክ እንዲህ እንዲህ ብታደርግ አይነት ነገር ስድስት እንትኖች መንገዶች፣ ሰባት መንገዶች ሊባል ይችላል።
ከኛ አውድ ውጭ ናቸው።
እሱ አንድ ነገር ነው። ግን ይሄ ደግሞ ስነ ልቦናው ላይ ይሄን አለ አይደለ? ሕግም ጋር ስትሄድ ምንም ጋር ስትሄድ ይሄ ነው ያለው። እኛ ከምን ተነስተን ነው? ለምሳሌ ብዙ የሀገራችን የሕግ ባለሙያዎች ስለ ሕገ መንግስትም ይሁን ስለ ፕሬስ ሕግ በለው ስለምን ሲገልጹልህ ይሄ ሕግ ቀጥታ ከካናዳ ወይ ከንትን የተወሰደ ነው ይልሃል። እነሱ ለወቅቱ የሚገልጹት ይሄ የራሳ መንግስት ራሱ ፈልጎ ያደረገው ነገር ሳይሆን ሌሎች የሰለጠኑ ሀገሮች ይበጃል ብለው አጥንተው ያጠኑት ጥናት ነው። ስለዚህ እኛ ሆን ብለን ለሆነ ለተለየ ዓላማ አላመጣንም ሊሉህ ነው። ግን ካናዳዎች እንዴት ነው የሚያስቡት? ዶክተር ዮናስ ባህረ ጥበብ እዚህ ፍልስምና 5 ላይ ያነሰዋል። ካናዳ እሱ ካናዳ ተምሯልም አስተምሯልም። ካናዳ ሄደህ ለምሳሌ አንዱ ፖሊስ በባዶ እግሩ ሰው ሲሄድ ቢያገኝ አምጥቶ ፖሊስ ጣቢያ ይጠይቀዋል። ከዛ የስነ ልቦና ባለሙያዎች ይዩት ይባላል። ማለት ጤነኛ ከሆነ በባዶ እግሩ ሊሄድ አይችልም። ግን ኢትዮጵያ ውስጥ መጥተህ ደግሞ አንድ ሰው በባዶ እግሩ ሲሄድ ወደ ስነ ልቦና ባለሙያ ብትወስዶ የሚያስቅ ነገር ነው። በገንዘብም ማጣት በፍላጎትም በእግር የሚሄድ ማህበረሰብ እኛ ሀገር በብዛት አለ። ገንዘብ ማጣት ብቻ አይደለም፣ ለፍላጎት ለምቾትም ብለው በእግር መሄድ አለ። እና አሁን በካናዳ ሕግ ብትመራና የካናዳ ሕግን ወይም ደግሞ የእነሱን ስነ ልቦና ልየው ብትል ይህ በሕግ የሚያስጠይቅህ ነገር ነው። እዛ በሕግ የሚያስጠይቀው ለእኛ ምንም አይደለም። ሕጋችንም ጋር ስትሄድ የካናዳ ሕዝቡ እንዴት ነው፣ ምን አይነት ስነ ልቦና ነው ያዳበረው? ለአንድ ጥፋት ለተባለ ነገር የሚበየነው ብያኔ እኛ ሀገር ያ ጥፋትስ ነው ወይ? እንዲህ መንገድ ላይ ስተላለፍ አንዲት ሴት ነካ ማድረግ ይሄ አሁን ትልቅ ጉዳይ ነው ሊባል ይችላሉ እኛ ሀገር። ለውጭው ግን ትኩር ብለህ ማየት በራሱ abused ማድረግ ነው። እንዲህ እንዲህ አይነት ህጎች ላይ እነዛ ልክ ናቸው ብዬ አስባለሁ። እኛ ልክ ስለሆንን አይደለም፣ የእኛ የሆነ ነገር ሁሉ ልክ ነው ማለት አይደለም። ስለዚህ እነዚህ ነገሮች ሌሎች አገሮች ጋር ያሉትን ወደኛ ጋር ማምጣታችን ለመነሻ ያህል ችግር የለውም። እነዚህ ሁሉ ሀሳቢዎች እኮ የውጭዎቹን እንደ ምሳሌ አድርገው ያነሱልሃል። ከዛ ግን ወደ ራሳችን መመለስ ይባላል። እና ብቻ በአንዱም በሌላው መንገድ በስነ ልቦናም ብትሄድ፣ በፖለቲካም ብትሄድ፣ በሌሉ በሃይማኖቱም በምኑም በምኑም ብትሄድ ወደ እኛነታችን መመለስ የሚለው ነገር በመጽሐፍቱ ነጥሮ የሚወጣ ነገር ነው ብዬ አስባለሁ።
በነገራችን ላይ ይህንን ፍልስምና መጽሐፎችን ስናይ አንዱ የሀገር መልክ ነው፣ የህይወታችን ነው። በዛም አለ በዚህ የሚታየው። ስለዚህ ለዛ ምክንያቱ ምንድን ነው ብሎ መጠየቅ፣ ከዛ ወደ መፍትሄው መሄድ ነው። እንደው መጀመሪያ እስቲ ትምህርት ምንድን ነው ላንተ ቴዲ?
ትምህርት እንግዲህ የትኛው ትምህርት ነው ትምህርት
አንተ የምትረዳው ወይም መሆን አለበት የምትለው?
እንግዲህ መቼም እኛ ሀገር አልተማረም ብለን የምንጠቅሰው ማህበረሰብ በሙሉ የተማረ ነው። የትኛውን ነው ያልተማረው? ዘመናዊን ትተህ ነባሩንም የሀገር በቀሉንም የማስተማሪያ መንገድ ብትለው ማወቅ ምንጊዜም ጥቅም አለው። በማንኛውም መንገድ እወቅ። አሁን እኛ አእምሯችን ሙሉ ስላልሆነልን ነው። ለምሳሌ በሆነ መንገድ አሁን ኮምፒውተር ለምሳሌ ትንሽ ሰርተህ ሙሉ እውቀት ይኖረዋል። በሆነ ነገር ላይ ሙሉ እውቀት ላዩ ላይ ትጭናለህ። ምናልባት በአንድ ሰዓት በ2 ሰዓት ውስጥ አንድ ኮምፒውተር የዓለም እውቀት በሙሉ እሱ ውስጥ እንዲኖር ማድረግ ይቻላል። ይሄ ቴክኖሎጂ ያመጣው ነገር ነው። የሰው ልጅ ግን እንደ ጥሩም ሊሆን ይችላል፣ እንዳለመታደልም በለው እንደምንም ሄደህ ካልሞከርክ የምታውቀው ነገር የለም። ስለዚህ አንድን እውቀት አንተ ያለህበት ጋር ሄጄ መረዳት አንደኛ አንተ መስማት ሊሆን ይችላል፣ ማየት ሊሆን ይችላል፣ መዳሰስ ሊሆን ይችላል። በእነዚህ በስሜት ህዋሳቶች ተጠቅሜ አንተ ጋር ያለውን እውቀት እኔም ጋር እንዲኖር ማድረግ ነው። ወይም ደግሞ ዓለም ላይ ያለውን እውቀት እኔም ጋር እንዲኖር ማድረግ ነው። ከህፃንነት ከዜሮ ጀምረን ከመጀመሪያው ከአራስነት ተነስተን በእያንዳንዷ ነገር ተምረን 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 አውቀን ትልቅ እንሆናለን። አሁን ይሄ ዘመናዊ በምንለው መንገድ አለ ፊደል ያልቆጠሩ ሰዎችን አልተማሩም እንላለን። እንግዲህ ቃሉ ሌላ ፍቺ ያለው ነገር አይመስለኝም።
ፊደል አልቆጠሩም ሊሆን ይችላል ይሻላል።
ፊደል አልቆጠሩም። አዎ ፊደል አልቆጠርኩም። ይሄ ግልጽ ስለሆነ አያምታታም።
የሚገልጻቸው የሚመስለው እውቀት የላቸውም ወደሚለው አያመጣም።
እውቀቱ የላቸውም ወደሚለውም አይደለም፣ አልተማሩምም አይባልም። ተምሯል። ለምሳሌ እዚህ ዙምራን እንዴት ነው አልተማረም የምትለው? ወደ በኋላ የምናነሳዋለን ብዬ አስባለሁ። እንግዲያውስ እነገሌ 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 ማስትሬቱ አላቸው፣ PhD አላቸው፣ ምናልባት ፕሮፌሰርም ናቸው፣ ምንም ናቸው። አሁን የነሱ እውቀትና የዙምራን እውቀት እንዴት ነው የምታመዛዝነው? በምንድን ነው እነሱ የተሻሉ የሆኑት? ምልህ እኔ መቼም ከጥያቄያችንም ላለመራቅ ትምህርት የሚባለው ነገር ለአንድ ለተለየ ነገር የተለየ መንገድን አቋራጭ መንገድ እንዲሆን ነው። ለምሳሌ መማራችን እስካሁን ሞት አላስቀረልንም። እስካሁን ሀዘንን አላጠፋልንም። እስካሁን ቅሬታችንን አላጠፋልንም። መሰረታዊ ነገሮችን ትምህርት መልሷቸዋል፣ በአጥጋቢ ሁኔታ መልሳቸዋል ብዬ እኔ ብዙ እንደሱ አላስብም። አቋራጭ መንገድ ግን ነው። አሁን ይሄንን ስቱዲዮ ጨምሮ እውቀት የሚባለው ነገር ሄዶ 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 እነዚህን አሁን የሚቀረጹበትን የድምፁን የምስሉን ነገር ሁሉ ባያመጣልን ኖሮ እንዴት ነበረ ወደ ሰው ይሄ ሀሳብ ወደ ሚሊዮን ሰዎች ጋር የሚደርሰው እንዴት ነበረ? አይ ምንም ባይደርስም ደግሞ ችግር የለውም ሊባል አይችልም። ምክንያቱም ለምንድን ነው አንተም ሌላ ቀጠሮ ሊኖር ይችላል፣ እኔም ሌላ ቀጠሮ ሊኖር፣ እዚህ ቦታ ላይ የተገናኘው ለምንድን ነው? ልክ በቃ እኛ ጋር የሆነ ያለ ነገር ካለ አንተ መጠየቅ የምትፈልገው እኔ መመለስ የምፈልገው ነገር እንዲህ ተቀርጾ ወደ ሰው ጋር እንዲደርስ ነው፣ ሌላ ነገር አይደለም እንጂ ህይወትን ለመቀጠል አይደለም። ግን እንትንህን አይን እንግዲህ ደግሞ ይሄ ግራና ቀኝ ያሉትንም ሳይሆን በአስተሳሰብ ደረጃ ያለውን አተያይ በደንብ መክፈት ነው ብዬ አስባለሁ። ሚዛን ጭንቅላት ውስጥ አእምሮ ውስጥ ሚዛን የሚባል ነገር እንዲቀመጥ ነው ብዬ አስባለሁ። ግዴታ ነው። አሁን ይሄ ዘመናዊ ብትል አዎ ይጠቅማል፣ ግን በጣም በጣም አድናቂው አይደለሁም።
የዘመናዊ ትምህርት
ብታቅ ጥሩ ነው ከሆነ እኔ የማደንቀው በምን መሰለህ፣ እንደ ሚኪ መሆን በቃ እንደሱ ብሆን ነው ልክ ካስባልከኝ ያንተ እውቀትና ትምህርት ለእኔ ጠቃሚ ነው። አንተ ማወቅህ አይ እኔ በፊት አንደኛ background ህን ላቅ እችላለሁ። የቀደመ ማንነትህን ደግሞ ባላቅም በምትናገራቸው፣ በምታረጋቸው፣ በምታስባቸው፣ በእንቅስቃሴ ሁሉ አይ እውቀትማ ጥቅም አለው እንጂ በቃ አሁን ለምንድን ነው ሚኪን እኛ እንዲህ አለው እንዲህ አለው እንዲህ አለው እንዲህ አለው ለምንድነው ሰዎች የእሱን ሀሳብ የተከተሉት? መከተል በጥሩም በመጥፎም ስላለ ግን ለምንድን ነው አርአያ የሆነው? ለምንድን ነው እሱ ሲናገር የሆነ ነገር ክፍት የሚልልን? ስለዚህ እውቀት ይጠቅማል እላለሁ። አንዳንድ ጊዜ ደግሞ አንተን አግኝቼ በሄድኩ ቁጥር፣ እኔ ጋዜጠኛ ነኝ፣ አንተን ጠይቄህ በተመለስኩ ቁጥር የባሰ ድንግርግር ነገር መፈጥር ከሆነ ታዲያ ይህን ወደ ህዝቡ ማድረስ አለብኝ የለብኝም? ይህንን ፕሮግራም ሰው ጋር ሳደርሰው ምንድን ነው ሰው ከዚህ የሚጠቀመው ካስባለኝ ያንተ የትምህርትና የእውቀት ደረጃ የትም ጫፍ ሊደርስ ይችላል። እኔ እሱን አላደንቅም። ዙምራ ምን ይላል መሰለ፣ አንዳንድ ጊዜ እዚህ የዩኒቨርሲቲ ዶክተሮችም እኛ ጋር ይመጣሉ። የምንላቸው ነገር እኛ የምናመርተውን በዶንያ እንትን ሞልተን ማሳየት እንችላለን። እኛ ያመረትና የሰራነውን እናንተ እንደዚህ አድርጉና አሳዩን እንላቸዋለን ይላል። መቼም ዙምራ በጣም ሊቅ ነው። በጆንያ እውቀትን ጠቅጥቃችሁ ማለቱ አይደለም። እኛ ምርት አለን። ምርታችን የሚታይ የሚጨበጥ የሚዳሰስ ነው። የእናንተ እውቀት በምንድን ነው የሚታይ የሚጨበጥ የሚዳሰስ የሆነው እንላቸዋለን ማለቱ ነው። እኔ 100% ያግባባኛል። ከዚህ አንጻር እኔ አንድ ነገር በሙሉ መቀበል ወይም ደግሞ በሙሉ ልክ ነው የሚል ነገር የለኝም። ትምህርት በአጠቃላይ ጥቅም እንዳለው እረዳለሁ። ጥቅም ግን አለው፣ መማር ያስፈልጋል፣ ማወቅ ያስፈልጋል የምለው በተገቢ ሁኔታ ሄደህ ያንን እውቀት ይዘህ መጥተህ ስትሰራ። ለምሳሌ አሁን ዙምራ አልተማረም፣ ማንበብና መጻፍ አይችልም። በቃ ለምሳሌ እነዚህ መጽሐፎች፣ ለምሳሌ እኔ ይሄን interview ሰርቼ ይሄ መጽሐፍ አለ፣ እሱ ግን አያነበውም። ቢያነብ ጥሩ ነበረ፣ ግን አሁን አያነበውም እኮ ብለህ ልትሳለቅ ትችላለህ? አትችልም። አንዳንዴ ላቅልለው ካልክ ደግሞ አንተን ያስነብባል። በቃ አንተ እስቲ ይሄ እዚህ ጋር የኔ interview አለ አንብብልኝ ይልሃል።
እዛ ያዳምጣል።
ከዛ ያዳምጣል። ለምሳሌ ማየት የተሳናቸው ሰዎች ምንድን ነው የሚያደርጉት? አሁን ዘመናዊ ቴክኖሎጂም እንዲያነቡ አድርጓል። ግን በጣም በጣም ሊቅ የሆኑ ሰዎች አሉ፣ ያስነብባሉ። አንተ አንባቢው ግን የዛን ሰውዬ ያህል ነገር የለህም። አየህ፣ አንተ ይህንን መጽሐፍ የዙምራን ቃለ መጠይቅ ታነብለታለህ። እስቲ የሌላውንም እርግጠኛም ሆነው በቃ የኔ ከሆነ ጨርሻለሁ አይልም። እስቲ ሌሎቹንም ሀሳቦች ልያቸው፣ ሌሎቹ እንዴት ነው ያሰቡት ይላል። በሙሉ አንብበህለት ስትሄድ አንተ ምንም አልያዝክም። አንዳንድ ጊዜ እሱ ግን ይዟል። ለካ ሰው እንደዚህ ያስባል፣ እኛ እንዲህ ነው ለካ እንትን የምንለው፣ ከነሱ ምን እንውሰድ ይላል። አየህ፣ እሱ አዋቂ ነው የምትለው እንዲህ እጥር ብሎ ይሄ ባህላችንን፣ እምነታችንን፣ ሃይማኖታችንን፣ ምናችንን ይነካል አይደለም። እኛ እንዲህ ነው የምንሰራው፣ እኛ እንዲህ ነው የምናስበው። ሌሎች ደግሞ እንዴት ነው የሚያስቡት? ይጠቅማል የምትሉትን ነገር በሙሉ ስጡን ይላል። የእነሱ ልጆች ተምረው ለትምህርት እዛ ጋ አካባቢው የተወሰነ ነው ያለው፣ ሀብት ምንም የተወሰነ ስለሆነ በትምህርት የእነሱ የአውራምባ ልጆች በትምህርት ገፍተው ሄደው እዛው አውራምባ ተመልሰው እውቀታቸውን ተግባራዊ ሊያደርጉ የሚችሉበት ነገር ስለሌለ ማህበረሰቡ የፈለጋችሁበት ሂዱና ስሩ፣ በሄዳችሁበት ግን አውራምባን አስተዋውቁ፣ አትርሱ ይላል። አውራምባ ትልቅ ቦታ የደረሰው በዚህ ነው። እና አሁን አየህ፣ ይሄ ለእኔ ትምህርት ነው፣ ግን በፊደል በምናምን አይደለም። የእኛው አያቶች አገር የመሩበት መንገድ ትምህርት ነው። ግን ፊደል ተምረው ይሆናል፣ አልተማሩ ሊሆን ይችላል፣ ወይ ደግሞ የአካባቢ ትምህርት ነው ያላቸው፣ ከዛ አላለፉ ሊሆን ይችላል። ከዛ ግን በተለይ ይሄ ካለፉ 50 ዓመታት በኋላ ያለው እውቀት ወደ መግባባት፣ ወደ ሰላም፣ ወደ አንድነት፣ ወደ ህብረት፣ ወደ መረጋጋት፣ በቃ አንድነት ሲባል የግድ አገሪቱ አንድ ትሁን የሚል አስተሳሰብ ውስጥ መግባት ልትፈልግ ላትፈልግ ትችላለህ። እንዳንተ አስተሳሰብ ይወሰን። ግን ለራስ ሰላም መፍጠርና ለአካባቢ ሰላም መፍጠር ግን ግዴታ አለብህ። እሱን ሁሉ አላመጣልንም። ይሄም ሆኖ ግን ትምህርቱ ጋር ነው ወይ ችግር ያለው ሲባል ትምህርቱ ጋር ብቻ አይደለም። እኛ የተረዳንበት መንገድ፣ ያ እኛ የተማርነው ተማርን የምንለውን ነገር ዓለም በሙሉ ተምሮበታል። ዓለም በሙሉ ሲማር እንደ ሀገሩ ሁኔታ፣ እንደ ህዝቡ ማንነት እያደረገ ተጠቅሞበት ነው ለውጥ ያመጣው። እኛ እንዳለ አምጥተን ኮፒ አድርገነው እነሱንም አልመሰልንም፣ እኛንም አልመሰልንም፣ ግራ ተጋብተናል። ስለዚህ ብዙ ሰው ጋር ብትሄድ አሁን እየሄድክ እንደው ግን መማር ይጠቅማል ብትል፣ አይ እንደኛ ሀገር ፖለቲከኞች ከሆነ መማር ምንም ዋጋ የለውም ይልሃል። ያ ማለት ግን ምንጊዜም መማር ዋጋ የለውም ማለት አይደለም። እዚህ እኔ ጭንቅላት ውስጥ ብዙ እውቀቶች አሉ፣ ጥሩ መጥፎ። እኔ ለምሳሌ ድራማ እጽፋለሁ። የድራማ ጸሐፊ ነኝ። የድራማ ጸሐፊ በመሆኔ የተነሳ በጣም ክፉ የተባለ፣ አንድ ሰው እንዴት እንዲህ አይነት ክፋት ሊያስብ ይችላል የተባለ ገጸ ባህሪ ጽፌ አውቃለሁ። ከዚህ የምትረዳው ምንድን ነው? ቴዎድሮስ የዛን ያህል ክፋት ያውቃል ማለት ነው። ካላወቅኩ አልጽፍም። ክፋት ልስራ ካልኩኝ እንዴት እንዲህ ሊሆን ይችላል፣ እንደዚህ ሆኖ በሚያስብል ደረጃ በጣም የተወሳሰበ ክፋት ልሰራ እችላለሁ። ለምን? እንደዛ ስለምችል ጻፍኩኝ። የጻፍኩት ያወቅኩትን ነገር ስለሆነ የግድ ቢያንስ እኔ ቢያንስ ቢያንስ የምጽፈውን ያህል እሆናለሁ። ቢያንስ ቢያንስ የማውቀውን ያህል እሆናለሁ። ሲጨመር ሌላ ሊሆን ይችላል። ስለዚህ እኔ በተፈጥሮዬ አንተ ቴዎድሮስን የምታውቀው በመልካምነት፣ በንጽህና፣ በደግነት ከሆነ ግን ክፋትን የማውቃለሁ፣ እሱን አልተጠቀምኩበትም። ስለዚህ እውቀታችን መማር ምንም ዋጋ የለውም ልንል አንችልም። መማርን የሚያሳንስ ነገርም የለም፣ እስካሁን አልታየም። እውቀትን የሚያሳንስ፣ መማርን የሚያሳንስ ነገር አልታየም በሀገራችን ተጨባጭ ሁኔታ። እንደገና በግልም በአንዳንድ ሰዎች ላይ ያለውን ነገር ስታይ ያጋጥምሃል እኮ፣ ወይ ደግሞ ይህንን ቃለ መጠይቅ የሚያዩ የሚከታተሉ ሰዎች ያጋጥማቸዋል። እንትና ግን ምን ሆኖ ነው ይህን ያህል ትምህርት የደከመው ትላለህ። አንዳንድ ትምህርት መቼም ድካም ነው። ሄደህ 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 ምልህ አሁን እኔ እናንተ በግል ስንጨዋት እገሌ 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 ብለን የምንጠራቸው ሰዎች እኮ አሉ። ለምንድን ነው ይህን ያህል የደከመው? ምንድን ነው ጥቅሙ? ምንድን ነው ዋጋው? የእሱ እውቀት እኔ ጋር ባይኖርስ? ትምህርት ማለት አይደለም። የእሱ እውቀት እኔ ጋር ባይኖር ምንድን ነው የምጎዳው? በቃ እኔ ከጸጋዬ አልጎደልኩም ማለት ነው የምትላቸው ይኖራሉ። ስለዚህ እውቀት ማለት ለእኔ በደንብ እንድታስብ ማድረግ፣ ነገሮች አንድ ብቻ እንዳልሆኑ መረዳት፣ ጥሩም በለው መጥፎም በለው ምንም አይነት ጉዳይ አንድ መንገድ ብቻ አይደለም ያለው፣ ብዙ አይነት መንገድ አለው። የምትፈልገውን ብቻ አለመሰብሰብ ማለት ነው ለእኔ እውቀት ማለት። የምጠላውንም ነገር መስማት፣ ስሰማ ደግሞ በደንብ መስማት። አሁን እኛ ጋ ምን ችግር አለ መሰለህ? የምትፈልገውን ነገር ብቻ ትሰማለህ፣ የምትጠላውን ነገር አትፈልግም፣ ማየት አትፈልግም። ለምሳሌ እዚህ ጋር ሃይማኖት ጉዳዮች የተነሳበት መጽሐፍ እኔ ሃይማኖት ምንም ዝም ብሎ ጥቅም የለውም ወይ የሆነ ምናምን ብትል ይህንን ማንበብ አትፈልግም፣ ግን ልክ ነው ወይ አይደለም። እዚህ ጋር ዶክተር ገሌ፣ ፕሮፌሰር ገሌ ወይ ደግሞ አቶ ገሌ የተባሉ የሆነ X የተባለ ሰው አለ። እሱን አትወደውም በግልህ ወይ ደግሞ ነገሩ አይጥምህም። አንድም ቀን ግን ቃለመጠይቁን አላነበብክም። አንድም ቀን አግኝተህ የማውራት እድል አልገጠመህም። አንድም ቀን ሰፋ ያለ ንግግሩን እንኳን አልሰማኸውም። ስለዚህ አሁን ይህን ሰውዬ በምንድን ነው የጠላኸው ቢባል አይ እንዴ እንትን አድርጎ እንትን አድርጎ ብለህ የሆነ ነገር ትጠቅሳለህ። እና እውቀት ይሄን ሊያመጣ አይገባም። እውቀት ይሄ አይደለም። እስቲ ቆይ ልረዳ፣ ልወቅ፣ ልየው፣ ክፉንም ነገር ልየው። አሁን እንዲህ መወለድን ብቻ ሳይሆን እድል ስለሌለ ነው እንጂ ሞትንስ ብታይ ምን ክፋት ነበረው? መጥፎ ነገሮችን ሁሉ ብታይ እንደገና ባልቀበለውም አንተን እንዳንተ መረዳት፣ በቃ አንተ ችግር እንዳለብህ እኔ እገነዘባለሁ፣ ግን እንዳንተ መረዳት በቃ አይ ሚኪ እንደዚህ እንደዚህ አይነት ጥሩ ያልሆነ ባህሪ አለው፣ ግን ወዳጅነት ግን የሚከለክለን ነገር የለም ብዬ ማሰብ፣ በዛ በሚያጨቃጭቁን በሚያከራክሩን ነገሮች ወደ ጎን ትተን ግን ሌላ ደግሞ ለምሳሌ ሁለታችንም ሚዲያ ላይ እንደ መስራታችን የሙያችን ጉዳይ ያገባናል። ስለዚህ በሀገር ጉዳይ ላይ ያለ ነገር ያገባናል። ግን ቴዎድሮስ በግሉ ያለበት እንደ ችግር የሚታይ የአስተሳሰብ ነገር አለው። እሱም መተው ይቻላል። እና እኔ እውቀት ማለት ይሄንን የሀሳብ ነፃነት ሊያጎናጽፈን የሚችል ነገር መሆን አለበት። አየህ፣ ወደዚህ ከሄድክ ደግሞ እውቀት ይሄ ፊደል በመቁጠርና ባለመቁጠር የሚታይ ነገር አይደለም። ፊደል አልቆጠሩም ወይም ደግሞ ዘመናዊ ትምህርት አልተማሩም የምትላቸው የህብረተሰብ ክፍሎች አሁን ተምረዋል፣ ሰልጥኗል፣ በእውቀት ጫፍ ደርሷል የምትላቸው ሰዎች የሌለ ጸጋ አላቸው። ያንን በምን ልታሳንሰው ትችላለህ? የሚጠሉትንም መስማት፣ የሃይማኖት ጥያቄዎችን ዛሬ አምና ካቻምና የተነሳ አድርገን ልናስብ እንችላለን። ግን ከዘመናት በፊት እነ ዘርዓ ያዕቆብ ያነሱታል። እንዲህ ይህንማ እንዴት ይላል፣ እንዴት በዛ ዘመን የምትላቸው ነገሮች አሉ። ከዛ ግን እውቀታችን ደግሞ ተቋረጠ። ያለፉት 50 ዓመታት በተለይ ይሄ የገባንበት የትምህርት ስርዓቶች የሄድንበት መንገድ በሙሉ ከእኛነታችን አርቆናል። ስለዚህ እውቀት ማለት የማትፈልገውንም ነገር ማየት፣ መረዳት፣ ከዛ ብትፈልግ ውሰደው፣ ብትፈልግ አትውሰደው። ከዛ ደግሞ ዝግት አድርገህ አለመነሳት፣ በቃ አትዝጋው። ከኔ ጋራ ለሆነ ውይይት ከሆነ ወይም ደግሞ በአጋጣሚ ሻይ ልንጠጣ ተገናኝተን ቢሆን ከዛ በፊት ባላወቅከው መንገድ ስለኔ ያለህ አረዳድ ልክ ላይሆን ይችላል። ክፈተውና ስማኝ ዝም ብለህ በቃ አንተም አውራ እኔም አውራለሁ። ከዛ ብዙ እኮ ሀሳብን ትቀይራለህ። ለምሳሌ እኔ እንደዛ አይነት ሰዎች ገጥሞኝ ያውቃሉ። እንደዚህ ነው እንዲህ እኮ አልነበረም የማስብህ የሚሉኝ ሰዎች አሉ።
የራስ ነገር የራስ አለ። ግን በዚህ እስከ ስድስት ከፍልስምናን እስከ ስድስት ስንሄድ የተለያዩ ሰዎች ናቸው። እነሱን የአይነት ነገር ባይኖርህ ቃለመጠይቁም ይካሄዳል እና በዚህ መልክም ወደ መጽሐፍ ይቀየራል ማለት ይቻላል።
ለምሳሌ እዚህ አሁን ፍልስምና 6 ላይ የፖለቲካም ጉዳይ ስለሆነ ከሌሎቹ ደግሞ ይለያል። ለምሳሌ አሁን ሌሎቹ ጋር ለምሳሌ አሁን ፍልስምና 5 የስነ ልቦና እና የአእምሮ ጤና ጉዳዮች ናቸው። ለምንድን ነው 5 ያላረከው ብቻ ያረከው እንትናን ለምን አላናገርከውም ብለህ አትከሰኝም። የፖለቲካ ጉዳይ ሲሆን ግን እዛ ውስጥ የሆነ የብሔር ጉዳይ ይመጣብሃል። አንተ እኮ ነው ችግር ያለብህ፣ እኔ አይደለሁም። አንተ ችግር ያለብህ ሰውዬ አንተ ሆነህ ግን እኔን ትከሳለህ። የታለ የኔ ብሔር ሰው ትላለህ፣ ወይ ደግሞ የታለ የኔ የፖለቲካ እንትን፣ ወይ ደግሞ በቃ የተወሰነ ፖለቲካ እንትኖችን ሰዎችን የተወሰነ አንተ የምትፈልጋቸውን ሰዎች ነው እድል የሰጣቸው ትላለህ።
ወይ ደግሞ እነእንትናስ ለምን ገቡም ጥያቄ አለ።
እነእንትና ለምን ገቡም አለ። አሁን እዚህ ጋር እገሌ እገሌ ላለማለት እንጂ ካሁን በፊት አቦይ ስብሐት interview ነበረኝ አዲስ ጉዳይ ላይ፣ እንግዲህ እዚህ ላይም ገልጫለሁ። መቀሌ ሄጄ ላናግራቸው ብዬ ሳይሳካ ቀረና በኋላ ላይ በጣም አነጋጋሪ interview ሰርተን ነበር ከኔ ጋር እና እዚህ መጽሐፍ ውስጥ እንዲገባ ፈለግኩኝ። ዲዛይኑም ሲሰራ ምናምን ሁሉ ነበረ። በኋላ ሰዎች ጥሩ ነው ነው ያሉኝ። እኔ ግን አሰብኩት። አንደኛ አቦይ ስብሐትን አላስፈቀድኳቸውም። አሁን ያኔ የነበረውትን interview አሁን መጽሐፍ ላወጣ ነው እዚህ ጋር ላውጣው ወይ አላልኳቸውም። ከዛ ደግሞ ከሱ ሌላ ምክንያቱም ያኔ መጽሐፍ ለሚባል ነገር አይደለም። እኔ ለምሳሌ ፍልስምና 1ና 2 ወይ 3 እንደዚህ የ interview ጊዜ ቢሮቸው ሰጥቻቸው በጣም በዛ ተደስተው ነው እንዲህ ያን ነገር አንድ ቀን ከኔ ጋር እናወራለን ብሎኝ ነበረ። አሁን ግን እዚህ ጋር አላልኳቸውም። አሁን አቦይ ስብሐት ያሉበት ሁኔታ ሌላ ነው። አሁን እድሉን ባገኝና እስቲ ላውራዎት ብል ፈቃደኛ ሊሆኑ ይችላሉ፣ ላይሆኑ ይችላሉ። አሁን መናገር የሚፈልጉት ሌላ፣ ብቻ እዛ መጽሔት ላይ ካለው የተለየ መንገድ ይኖረዋል። ከዛ የእሳቸው ደጋፊዎች ደግሞ አሉ። ከዚህ ጋር ካሉ ሰዎች ጋር አቦይ ስብሐት መውጣታቸውን ማይፈልጉ። አንተ ብቻ አይደለም አቦይ ስብሐት እዚህ ጋር እንዲወጡ የማትፈልገው፣ ሌሎች ደግሞ ከነዚህ ጋር ለምን ይወጣሉ ብለው ቅር የሚላቸው አሉ። ከዛ መንግስት አሁን እሳቸው በህጉ ቁጥጥር ስር አውሏቸዋል። እኔ ጋር ያለው interview አንድ የተለየ ማስረጃ ባይኖረውም፣ ሲጀመር ለማስረጃነት የሚያገለግል ቢሆን አላረገውም፣ አልነሳም እንደሱ። ምክንያቱም እንደዚህ አይነት ነውር ነገር የለኝም። እኔ አንድ ሰው ሲወድቅ ጠብቀህ በሱ መውደቅ ላይ ተነስተህ ጀግና ልትሆን አትችልም። እኔ እንደዛ አይደለሁም። ለመንግስት የሚሰጠው ያ ቃለ መጠይቅ ቢወጣ፣ አሁንም መጽሔቱ እኮ አለ። ለመንግስት የሚሰጠው የተለየ መረጃ ባይኖርም ግን ደግሞ ሰዎች በተለየ መንገድ በጥላቻም ቢያዩት በምንም ቢያዩት ልክ አይደለም ብዬ ተውኩት። ይህ ጊዜ ያልፋል ምናምን። ሌሎች ቃለ መጠይቆችን ጥሩ ጥሩ የነበሩ ቃለ መጠይቆችን በማሳትም ጊዜ አብሮ ቢሆን ችግር የለውም። እና አንዳንድ ጊዜ እዚህ ውስጥ እኔ ምንድን ነበር የኔ ፍላጎት? ለምሳሌ ዶክተር እዚህም ጋር ላይ ገልጫለሁ። ዶክተር አብይ አህመድን ላገኝ ሞክሬያለሁ፣ አልሆነም። አቶ ሙስጠፌን ላገኝ ሞክሬያለሁ፣ አልሆነም። አቶ ጀዋርን ላገኝ ሞክሬያለሁ፣ የእሳቸውም አልሆነም። እንግዲህ ከአቶ ጌታቸው ረዳና ከአቦይ ስብሐት ውጪ እነዚህ ይመስሉኛል ያሉት። እና አሁን ደግሞ እዚህ ውስጥ ያሉ ሰዎች ደግሞ አሉ። እዚህ ውስጥ ያሉት ደግሞ የየትኛው ፖለቲካ ነው ያለው እና የቱ ነው የሌለው ቢባል ሁሉም አሉ። ለምሳሌ እኔ እዚህ ጋር መግለጽ ያስፈልገው ምንም የብልጽግና ሰው እዚህ ውስጥ የሌለው እኔ ስላልፈለግኩ አይደለም። ብልጽግና ላይ ተሰሚነት ካላቸው ሁለት ትልልቅ ሰዎች ሞክሬ ስላልተሳካ ነው። የኦነግ ለምሳሌ ኦቦ ሌንጮ የኦነግ መሪ ናቸው። እሳቸውን በጣም ጥሩ interview ነው ያደረግነው። ብዙ ሰዎች ደስ ብሏቸዋል። እንዲህ ነበሩ እንዲህ ይላሉ። አንዳንድ ጊዜ አንዳንድ ሰዎች ሳታቃቸው ጠልተህ ትኖር ትኖር ትኖርና ገና ስሙ ሲነሳብህ አይ እሱም አትልና ግን ስታየው ደግሞ ሌላ ዓለም ነው። ማወቅ የሚሰጥ ጸጋ አንዱ ይሄ ነው። እና እዚህ ውስጥ ምንድን ነው እኔ ምንም አይነት ጥግ የለኝም። ምንም አይነት እኔ ሃይማኖት ላይ የራሴ ነገር ሊኖረኝ ይችላል። ግን ፍልስምና 2 ላይ 3 ላይ ነው መሰል፣ 3 ላይ እግዚአብሔር የለም የሚልም ሰው፣ በእግዚአብሔር የሚያምን ሰው፣ ከዛ አምላክ ብለህ ደግሞ አምላክ መኖሩን ያምናል። ግማሹ ኦርቶዶክስ ነው፣ ግማሹ ፕሮቴስታንት፣ ግማሹ ሙስሊም ነው። ሁሉም ጋር እኔ ምንም ነገር የለኝም። ሁሉም ጋር ደግሞ ስህተት ብዬ አይደለም አስበው። በቃ የየራሱ ልክ ነገር አለ። አንጻራዊ ነው እውነት። እንደዚህ እንደማወራልህ የተስተካከለ ማንነት አይደለም ያለኝ። እንዲኖረኝ የምመኘው ግን አለ። በአንጻራዊነት እንድረዳ፣ ጥላቻ የሚባለውን ነገር ከዚህ ውስጥ እንዳወጣው። እንደዛ አይደለሁም እኔ። አለ ጥላቻ አለኝ በውስጤ ለሆነ ጉዳዮች፣ ለድርጊቶች፣ ለነገሮች። ቂም የሚባል ነገር ለምሳሌ አለ እኔ ውስጥ ይቀመጣል። አሁን ይሄ የኔ የአስተሳሰብ ደረጃ ቂም የሚባለውን ነገር ከውስጤ ማውጣት ደረጃ ላይ አልደረሰም ብዬ ነው ማስበው። ከዛ ደግሞ አንዳንድ ጊዜ ደግሞ ግን መድረስስ ያስፈልጋል። በአንድ ነገር ላይ መደሰት እንዳለ ሁሉ ቅር ያሰኘህን ነገር ደግሞ ይዘህ ማስቀመጥስ የለብህም ብዬም አስባለሁ። አሁን የቱ ነው ትክክል የቱ ነው አላቅም። ግን ዞሮ ዞሮ ሲጀመር እኔ ይሄንን የሚሰሙ በእኛ ሙያ ላይ ያሉ ማናቸውም ሰዎች ቢሆኑ እንግዶች ሁልጊዜ የተከበሩ ናቸው። ሁሉም እኩል ናቸው። ምንም ያስቡ። ከዛ bias አትሁን፣ አንተ ጽንፍ አትያዝ። ጽንፍ ከያዝክ ደግሞ እነሱ ሀሳባቸው እንዲያወጡ ለመግፋት መሆን አለበት። እንበል አቶ ሀ የተባሉ የፖለቲካ መሪ ቢሆኑ አንተ የእሳቸው ተቃራኒ ሆነህ ልቀርብ ትችላለህ። እኔም አረጋለሁ። የእሳቸው ተቃራኒ የሆንከው ተቃራኒ ስለሆንክ ብቻ አይደለም። ምናልባት ደጋፊም ልትሆን ትችላለህ። ምናልባት ወዳጅም ሊሆን ይችላል ያ ሰው። ተቃራኒ የሆንከው ግን አንተ በነካካኸው ቁጥር እሱ እውነቱን እንዲገልጽ ማድረግ ከተቻለ ነው እንጂ ቀድመህ ይዘህ እንዴት ትጠይቃለህ? አየህ፣ እንደ ለእኔ ጸጋ ማለት እግዚአብሔር አለ ብለህ አምነህ እግዚአብሔር የለም የሚለው ሰው ጋር ሲጀመር ወዳጅ ይሆናል። እኔ ብዙ ወዳጆች አሉ እንደዛ። ሲጀመር ወዳጅ ሊሆን ይችላል፣ ምንም አይከለክለውም። ቀጥሎ ደግሞ ወደ ሙያህ ከተገባ፣ አሁን ይሄ መደበኛ ቴሌቪዥን ጣቢያ ስለሆነ እዚህ ጋር ላታቀርበው ትችላለህ እንጂ ለእኔ ግን ይሄ ሰፊ እድል አለ የፈለግኩትን ለማድረግ እንጂ እግዚአብሔር የለም ካለ እንዴት የለም ብለህ መጠየቅ ይቻላል። ያስረዳ እሱ። እኔ እኮ በሱ ቃለ መጠይቅ በነገራችን ላይ በጣም የገረመኝ ብዙ የኦርቶዶክስ ሰዎች፣ ፕሮቴስታንቶች፣ ሙስሊሞች ለየእምነታቸው ለየሃይማኖታቸው ተገቢ ቦታ ያላቸው፣ ጥሩ ቦታ ያላቸው ደውለውልኝ ግን እኔ በሃይማኖቴ እንደዚህ ነኝ፣ ግን አቶ ዜናን እንደው ባገኘው እንደው ባወራው እና ገርሞኛል ይሉሃል። እነሱ የሃይማኖት ሰው ስለሆነ እንደው ሰብከው በቃ እግዚአብሔርን አጥቷልና የሰውዬ በሕይወቱ ስለተጎዳ ልመልሰው ብሎ ብቻ አይደለም። እዛ ሊያስቡም ይችላሉ። ግን
ያ መቀራረብ ራሱ ቀላል አይደለም፣
ቀላል አይደለም። አየህ እነዚህ ሰዎች ቢያንስ አየህ አንዱ ጥንካሬያቸው እግዚአብሔር እነሱ ለዓመታት የሚያምኑበት፣ ለአንዳንዶቹ ስልጣናቸው የሆነ፣ ለአንዳንዶቹ የገቢ ምንጫቸው የሆነ፣ ለአንዳንዶቹ ክብራቸው የሆነውን አምላክ የለም ብሎ ያምናል አይደል? እነሱ ግን ምን ጸጋ አላቸው በወቅቱ ብዬ አስባለሁ። ለስብከትም ይሁን ለምንም ዓላማ ይሁን ቢያንስ ግን ተገናኝተው እንደዚህ ቁጭ ብለው ለማውራት ፍቃድ አላቸው ማለት ይሄ ራሱ ትልቅ እውቀት ነው። በቃ እውቀት ነው እንጂ ዝም ብለህ እንደሆነ እንደ ሰይጣን በለው እንደ ምናምን አግለህ ማስቀረት ያ እውቀት አይደለም። እና እኔ እውቀት በተቻለ መጠን የትኛውም ይሁን ይሄ በፊደል የተማርነውም ይሁን በተፈጥሮ መንገድ የተማርነውም ይሁን እውቀት ግን ነገሮችን የምናይበትን መንገድ እንዲከፍትልን የማየት ብርሃናችንን፣ የአስተሳሰብ ብርሃናችን ማለት የአይን ብርሃንን አይደለም፣ የአስተሳሰብ ብርሃናችንን እንዲከፍትልን፣ ነገሮችን ረጋ ብለን እንድናይ፣ የምትጠላውንም ነገር ልክ እንደዚህ እንደ አሁን ይሄ ቃለ መጠይቅ ሲተላለፍ ቤት ቁጭ ብለህ በቴሌቪዥን እንደምታየው የምትወደውንም የምትጠላውንም መስማት የምትፈልገውንም የማትፈልገውንም እንድትረዳ ማድረግ አለበት እንጂ ከጽንፍ ወጥተህ ተረጋግቶ የኖረውን ህብረተሰብና ወይም ግለሰብ ለማነሳሳትና እሱ ለምን ዓይንህን አልጨፈንክም፣ ለምን ይሄንን ልታይ ፈለግክ የምትል ከሆነ ይሄ ለእኔ እውቀት አይደለም። ግን አንተ በአካዳሚ በሆነው ነገር ከመማር አልፈህ አስተምረህ ሊሆን ይችላል። እኔ እሱ አይመለከተኝም ብዬ ነው የማስበው።
አንደኛው ጉዳይ ይሄ ቃለ መጠይቅ የሚደረገው ትምህርትን መሰረት አድርጎ ነው። ትምህርት ምንድን ነው የምናስበው? የሁላችንም ጉዳይ ነው። በትምህርት እንጠቀማለን፣ በትምህርት እንጎዳለንም። ስለዚህ ለሆኑ ሰዎች የሚሰጥ ጉዳይ አይደለም ትምህርት። ስለዚህ ጉድለቶቹን እያወጣን መወያየት እና መፍትሄዎችን ማመንጨት፣ በዛው አንጻር ደግሞ ያሉትን ጥንካሬዎች አጠናክሮት እንዲሄድ ነው። ወደ እኛ እንመለስ ሲባል ከእኛነታችን መጀመሪያ ርቀናል ወይ? ማሳያዎቹ ምንድን ናቸው? በተለይ ቁጥር 4 የሁሉንም የሚያስተሳስር ጉዳይ ነው ብለናል እንጂ ስድስቱም ጉዳዮች ያው ናቸው። ስለዚህ ከእኛነታችን ያራቀን ምንድን ነው? በተለይ ከትምህርት ጋር በተያያዘ በተለይ እዛ ላይ ቁጥር 4 ላይ የተነሳው ጉዳይ አንዱ እሱ ስለሆነ ከእሱ ጋር እያያዘ ነገር ከእኛነታችን ይሄ ኢትዮጵያዊ ከምንለው ማንነታችን ርቀናል። ስለዚህ ወደ እኛነታችን እንመለስ ሲባል ወደ ነገር ወጥተናል። በዛ ደረጃ ተጠያቂዎቹም ካነሷቸው ነገሮች ውስጥ አንዱ ትምህርት ነው። እሱም በተመለከተ ያንተ ሀሳብ ምንድን ነው?
ለምሳሌ አሁን እኔ እናንተ እዚህ ስቱዲዮ ነው ያለነው አይደል? ወደ ስቱዲዮ እንግባ ልንል አንችልም። Already ገብተናል። ወደዛኛው ወደሚቀጥለው ክፍል ግን ልንገባ እንችላለን። ከዚህ ወጥተን ወደዛ እንገባለን። ለምን? እዛኛው ክፍል አይደለን ወይ ከዛ ወጥተን እዚህ መጥተናል፣ ወይ ደግሞ ቢያንስ ግን እዛኛው ክፍል አይደለንም። ስለዚህ ከዚህ ወጥተን እዛ ልንሄድ እንችላልና ወደ ራሳችን እንመለስ ሲባል እዚህም እዛም የሚነሳው ነገር ራሳችን ቦታ ላይ አይደለንም ማለት ነው። ወደ ራሳችን እንመለስ ሲባል ደግሞ ወደ ችግሮቻችንና ወደማያስፈልጉት ቦታ ጭምር ማለት አይደለም። ማንንም ብትል እንደው ጥሩም ይሁን መጥፎም ይሁን በቃ የነበረን ይዘን ካልሞትን የሚል የለም። እንደዛም ደግሞ ካልሆነ እሱን ደግሞ ትታገላለህ እንጂ የሚጠቅሙን ነገሮች ስለነበሩ ነው፣ ያጣናቸው ስለነበሩ ነው። ለምሳሌ አሁን ይሄ መብራት ብርሃን አለ እንደዚህ። እኔ እንደው በቃ እንደው ከሆነ ገጠርም ብታመጣ ምንም መብራት የሚባል ነገር ከሌለበትም ገጠር አምጣ፣ ከተማንም ገጠርንም የሚያውቅ ሰው አምጣ፣ ወይ ደግሞ አሁን ከተማ ያለንም እዚህ ተወልዶ ያደገንም ሰው ብታመጣ አይ ይሄ ብርሃን ምንም አያረግም፣ እንደ አይናችንን ይጎደዋል፣ እንደ ዝም ብሎ ጠፍቶ ሻማ ብናደርግ አይልህም። ወይ ደግሞ ኩራዝ ብናደርግ ይሻላል እንጂ አሁን ከገጠር በኩራዝ ዘመኑ ሙሉ በኩራዝ እያጠና እያጠና ተምሮ ዩኒቨርሲቲ የገባን አንድ ወጣት ብታመጣ ወይ የእሱን እናትና አባትን ብታመጣ እንዴት እንደዚህ ምንም አሁንማ ሰልጥኖ እንትን አደረገ፣ ኩራዝን የመሰለ ብርሃን የሚሰጥ ነገር እያለ እንደው እንዲህ በገመድ አድርገው አምፖል አምጥተው እዛ ውስጥ ከተቱት አይሉህም። ለምን? በማንም ሰው ሕሊና እነዚህ ብርሃኖች በቃ ቁጥሩ በዝቷል ሊቀነስ ልትል ትችላለህ እንጂ ይህንን ብርሃን ጠልቶ አይ መደብዘዙን ወይ ደግሞ ጨለማውን ወይ ደግሞ ኩራዙን አምፖሉን ምንድን ነው ኩራዝና ሻማውን እንፈልጋለን የሚል አላጋጠመም። ያላጋጠመው ለምንድን ነው? ይሄኛው በማንም ሕሊና የተሻለ ሆኖ ስለተገኘ ነው። ሌሊት ደግሞ ለምሳሌ አሁን ይሄ መብራት ስላለ ሌሊት ነው፣ መተኛት ፈልገሃል። እንደዚህ እንደበራ ግን አተኛም። አሁን ስለዚህ ብርሃን አያስፈልግም፣ ጨለማው ደግሞ ያስፈልግሃል ማለት ነው። ከዛ አንጻር ወደ ነበርንበት ሲባል ወደ ሁሉም ነገራችን ማለት አይደለም። ለምሳሌ በአንጻራዊ መልኩ ኢትዮጵያ ካለፉት 50 ዓመታት በፊት የተረጋጋች ሀገር ነበረች። የፈለግከው ጋር ሄደህ እንደ ልብህ ለመኖር ችግሮች የትም አለ። በነገራችን ላይ በዲሞክራሲ ትልቅ ቦታ ላይ ደረሱ የምትላቸውንም በስልጣኔ ትልቅ ቦታ ላይ ደረሱ የምትላቸውም ሀገሮች ችግሮችን በተለየ መንገድ ይቀንሱታል ማለት ነው እንጂ ከችግር ነፃ አይደሉም። አንዱ ችግር ሲጠፋ ሌላው ችግር አብሮ ይመጣል። ስለዚህ እኛ የነበርንበት ነገር በአብዛኛው ድህነት አለበት። መቼም ድህነት ይሻለናል የሚልም ሰው አልተገኘም። ግን ድህነትም ኖሮ እንኖራለን። እምልህ አሁን መሬት አለህ አንተ፣ መሬት ኖሮህ እያረስክ ሰብል ትሰበስባለህ፣ ምን ትላለህ። ከሆነ ዓመታት በፊት ግን የዛሬ 60 ዓመት ብትሆን ኖሮ ግን ጭሰኛ ትሆን ነበር። እርግጠኛ ነህ አሁን ከመሬት ባለቤትነትህ ይልቅ ጭሰኛነትህ እንደሚያንስ? ላይሆን ይችላል። በጭሰኛነት ተጎድተህ ኖርክ፣ አሁን ግን ነፃ ወጣህ ማለት ላይሆን ይችላል። ምክንያቱም መሬት ላራሹ ተግባራዊ አልሆነም ብለው የሚያስቡ ስላሉ አሁን ከ50 ዓመትም በኋላ መሬት ለመንግስት ነው እንጂ መሬት ላራሹ አልተሰጠም የሚል አስተሳሰብ ያላቸው አሉ። ትንሽ ከሆነ ከቀናት በኋላ አሁንም የምርጫ ቅስቀሳው ተጀምሯል። አንደኛው ፓርቲ መሬት ላራሹ የሚል ጥያቄ የሚያነሳ ይመስለኛል። መሬት ለግለሰቦች ለባለቤቶች እንጂ መሬት የመንግስት አይሁን የሚል ጥያቄ ይነሳል። እንግዲህ ብዙ ወጣት ተገብረዋል፣ ብዙ ጊዜ አልፈዋል፣ ምን ብሏል፣ 50 ዓመት ሆኖታል። ይሄ ጥያቄ አሁንም አልተመለሰም። ስለዚህ የመሬት ባለቤት መሆንህ ከጭሰኛነትህ በጣም ተሽሎ ጸጋ ሊሆንልህ አልቻለም ማለት ነው። ሁሉም ማለት አይደለም፣ በአንዳንድ ሁኔታዎች። ስለዚህ ያ የነበርኩበት ስትል እነዚህን ችግርና ክፋቶች በሙሉ አይደለም። ለምሳሌ ተረጋግተህ ትኖራለህ። ይኸው እልሃለሁ። ለምሳሌ ምንም የብር መጠን ይሁን እንደዚህ ፈልጌ ምናምን ስትል አሁን እዚህ ጋር ብሰጥህ እየተቀረጸ ነው፣ የካሜራ ባለሙያዎቹ አሉ። እንደሱም ሳይኖር እመጣና ቤት ይኸው ሚኪ ያ ያልከው ብር ይኸውልህ እልሃለሁ። ማስረጃ የለም ምን የለም። ከተማማልን ደግሞ ይኸው ብለህ እጅ እጅ ጨብጠህ ትምላለህ። አለቀ እዛ ጋር። ይህንን ጸጋ አጣ ነው። ከዛ በኋላ ወዴት ሄድን? ተፈራርመንም ውልና ማስረጃ ሄደንም አትተማመንም። አሁን ይሄ እንግዲህ አስበው ወደ ነበርንበት አሁን መመለስ ይቻላል አላቅም። አሁን አለማየሁ ደመቀ ቁጥር አንዱ ላይ ነው ይላል። የሰው ልጅ መጀመሪያ ሸራተንን ፈጠረ፣ ከዛ እዛ ለመግባት ይጨነቃል አለ እና ወደ ነበርንበት እንመለስ ስንል የነበርንበት ደኑ መንጥረነዋል። ስለዚህ የት ነው የምንመለሰው? ለመመለስም አንችልም ብሎ ያስባል። እንደዛ ነው አሁን እኛ የሆን ነው የነበርንበትን መንጥረን መንጥረን ጨርሰነዋል። ልንመለስ ግን አንችልም። ይሄ ስለሆነ ዝም ብለን መቀጠል አለብን ቢባል አይ ዝም ብለንማ መቀጠል የለብን። ይሄ ሁሉ ጩኸት አሁን ያለውን ነገር ማስተካከል ይቻላል ተብሎ ስለሚታመን ነው እና የነበርንበትን አጥተነዋል በተለያየ ምክንያት። እነ አብዱልፈታህ የሚያነሳው እሱ የህግ ሰው ስለሆነ ከህግ አንጻር ያየዋል። ቡርሃን አዲስ ከትምህርት እና ከእውቀት አንጻር ያየዋል። ዶክተር ዳዊትም ዶክተር ጥበበ የማነ ብርሃንም ከአእምሮ ሕክምና ጋር ከስነ ልቦና ጋር አያይዘው ይመልሱታል እና በሁሉም መንገድ የነበረን የሆነ ቀደም ያለ የእኛ የምንለው ነገሮች አሉ። እነሱም በተለያየ ምክንያት ያው በስልጣኔ ስም በእድገት ስም ነው እንትን የምትለው አጥተናቸዋል። ከዛ እንመለስ ነው። አንዲት ጓደኛዬ አንድ ከፍ ያለ ክፍያ የሚከፈልበት ትምህርት ቤት ልጇን ታስተምራለች እና አራተኛ ክፍል ናት ልጇ፣ አራተኛ ነው አምስተኛ ክፍል ብቻ እንደዚህና አሁን በቃ አማርኛ ትምህርት እንትን ብለውባቸዋል፣ በጣም ተጨናንቋል፣ ከብዷቸዋል ትለኛለች። አማርኛ እንደ subject እንግዲህ ዝም ብሎ ያስተምሯቸዋል። ከዛ ግን ለምሳሌ ሳይንስንም ይሁን ጂኦግራፊንም ይሁን ምንም በአማርኛም በእንግሊዝኛም በአማርኛም እንዲማሩ፣ ከዛ በአማርኛ ሲማሩ አይገባቸውም፣ በእንግሊዝኛው የተሻለ ይገባቸው ነበር። እና እንግዲህ ከሆነ ጊዜ በፊት እንደውም ከጥቂት ዓመታት በፊት እንደ ቀልድ የሚነገሩ ግን እውነት የሆኑ ልጆቹ እንግሊዘኛ ቋንቋቸው ከፍ እንዲል በማለት ትምህርት ቤት ውስጥ አማርኛ እንዳትነጋገር ይደረግ ነበረ። የውጭ ሰዎችን ሲያስተምሩ እያሳየህ ማስታወቂያ ታስነግር ነበረ። እንግሊዘኛ ቋንቋን የተሻለ የእንግሊዘኛ ቋንቋ የመናገር እንድትናገር የሚያደርግልህ ትምህርት ቤት መሆኑን ማስታወቂያ ታስነግራለህ። ወላጆችም በዛ ውድ ዋጋ ይከፍላሉ፣ በጣም የሚከብድ ዋጋ። አንተም ቤት እንግዳ ሲመጣና ልጅህ በአማርኛ መናገር አቅቶት በቃ በእንግሊዝኛ ብቻ ሲናገር እንደ ስልጣኔ አድርገህ ታያለህ። እኔ አንዴ እዚህ ወደ ሳር ቤት አካባቢ ያለው ካልዲስ እንደዚህ ቁጭ ብዬ ወላጅ አለ እና እሱ በትምህርት የገፋ አይመስለኝም፣ ገንዘብ ግን አለው። ያቆማትን መኪና አይቻለሁ ምናምን ልጆቹ እንዴት እንደሚሆኑ እና ልጆቹ እንግሊዘኛ ነው የሚያወሩት። እዛ መሀል እሱ እየገባ አማርኛ ያናግራቸዋል። እና እንግዲህ dad ምናምን ነው የሚሉት እና አባታቸው ነው ማለት ነው። አሁን ባናግረው አየህ ችግር ይሆናል። ምን አገባህ ቢለኝ በቃ ምንም አያገባኝ ወይ ደግሞ በተለያየ ትርጉም ሊሰጠው ይችላል እንጂ እንዴት አንተ ከልጆች ጋራ እንዴት ልትግባባ ያቅትሃል? እንዴት መግባባት አቅቶ ይህን እንደ ውበት ታየዋለህ? ምንም ጥያቄ እኮ የለውም። እንግሊዝኛ ቋንቋ ማወቅ ትልቅ ጸጋ ነው። ይሄ ምንም ምንም ጥያቄ ውስጥ አይገባም። ማወቅ ጸጋ ስለሆነ፣ ኦሮምኛ ማወቅ ጸጋ ስለሆነ፣ ትግርኛ ማወቅ ጸጋ ስለሆነ፣ ይኸው አማርኛ እኮ ስላወቅን ነው አሁን በደንብ ቃለ መጠይቅ እያደረግን ያለ ነው። ቴሌቪዥን ከፍቶ ሰው የሚረዳን ቋንቋ ስላወቅን ነው። ግን አገራችን ውስጥ ሁሉ ይሄንን ቃለ መጠይቅ ሁሉም ሕዝብ ነው እንደሚረዳው አይደለም። ሁሉም ሕዝብ ይሄን ጣቢያ አይከፍትም። ለምን? አማርኛ ስለማያውቅ፣ ካላወቀ አያውቅም። ልክ እንደዛ ሁሉ እንግሊዘኛ ማወቅ ምንም ጥያቄ የለውም። ከኛ የሀገር ውስጥ ቋንቋዎች በተለየ ደግሞ እንግሊዘኛ ዓለም ፊት የሚያቀርብ ነው፣ ከዓለም የሚያግባባህ ነው። ስለዚህ እንግሊዘኛ ቋንቋ ማወቅን እንደ ችግር እንደ ስህተት ታይቶ አያውቅም። አንድ ወላጅ ግን ከልጁ ጋር በአማርኛ መግባባት ካልቻለ ልክ ሕፃናት ቋንቋ ሲያውቁ እንደሚንተባተቡት እየተንተባተብክ ከልጅ ጋር የምታወራ ከሆነ አየህ አታስጠናቸውም ማለት ነው። ልጆች ምን እየተማሩ እንደሆነ አታውቅም ማለት ነው። ደብተራቸውን ገለጥ ገለጥም አታረግም ማለት ነው። ማስተማር አንድነት። ይሄ ደግሞ ለምሳሌ በዛው በአንጻሩ ደግሞ የኛ ቤተሰብ የሆኑ ሰዎች አሜሪካ ልጆች ያላቸው ቋንቋ ሲቸግራቸው እንደምንም እንደምንም እያደረጉ፣ እኔ እህቴ አሜሪካ አለች እና ልጇ አለ እዚህ፣ በቃ እኔ እጅ ላይ ነበረ ልጅ ነው፣ ግን ሄደ ሄደ ምናምን ከሰዎቹ ጋር እዛ ካሉት ጋር እንዲግባባም ቋንቋ ማዳበር አለበት። ከዛ አማርኛ እየቸገረው መጣ። እኔና እህቴ እንዴት እንደተጣላን አውቃለሁ በዚህ ጉዳይ። አሁን ይሄ ልጅ እኔ እንደ ልጄ ነው የማየው። በደንብ በአማርኛ ሲያወራኝ ሳይ የኔ ስራ መስሎ ይሰማኛል። የኔ ደስታ ነው ይሄ። አሜሪካ ውስጥ ሆኖ ማለት ነው አማርኛ ብዙም በማይጠቅምበት ለእርስ በርስ ካበሾች ጋር ካልሆነ በስተቀር አሜሪካ ለምትባለው ሀገር ብዙ አይረዳህም። እንደውም እዛ ጋር ያለው አንዱ ፈተና ደግሞ ከ accent ጀምሮ በደንብ እነሱ መምሰል አለብህ። ለምን እነሱ ሀገር ነው ያለው፣ አንተ ስደተኛ ነህ። እዚህ ሀገር ሆነህ ግን ይሄ ሊያቅትህ አይገባም። ቤተሰብ ይህንን ማድረግ ይችላል። እና ይሄ ከማንነታችን በምንድን ነው የወጣ ነው? በብዙ ነገር ይሄ አሁን አገኘሁት ያልኩህ አየሁት ያልኩህ ባለሀብት ሰውዬ ገንዘብ አከማችቷል። በቃ የሚገባህ ነገር አለ። በቃ ከመኪናው ጀምሮ የሚገባህ ነገር አለ። ገንዘብ አከማችቷል አከማችቷል። ገንዘቡ የሚገዛለትን ነገር ይፈልጋል። አሁን መኪናው ያች ከሆነች ቤቱ ደግሞ ሌላ ሊሆን ይችላል። የባንክ ሂሳቡ ላይ ብዙ ብር ይኖረዋል። ገንዘብ ሊገዛ የሚችለውን ነገር እያደረገ መጥቷል። የእሱ ልጆች ደግሞ በቃ አማርኛ ቢረሱ የራሱ ጉዳይ እንጂ በቋንቋ ደግሞ በጣም የተለየ ቦታ መድረስ አለባቸው። አማርኛ ቢሳሳቱም ለሱ አያሳንሰውም። ምክንያቱም አማርኛንማ እሱ ይችል ነበር ድሮ፣ በቃ ይችላል። ግን አማርኛ ገንዘብ አልሆነለትም። ገንዘብ በሌላ መንገድ መጣና እንዲህ አይነት ባርነት አለብን። ይሄ ባርነት ደግሞ የተማረውም ጋር ያልተማረውም ጋር ያለ ሆነ። ስለዚህ ከማንነታችን የተፋታንባቸው ነገሮች በሙሉ በብዙ መንገድ የመጡ ናቸው። በሕግ ስርዓታችን ውስጥ፣ በአስተዳደር ስርዓታችን ውስጥ፣ በመግባባታችን ውስጥ፣ በጉርብትናችን ውስጥ። ለምሳሌ አሁን በተለይ ከኮንዶሚኒየም፣ አሁን ኮንዶሚኒየም መምጣት የለበትም ልትል አትችልም። ግን ከኮንዶሚኒየም መምጣት ጋር ተያይዞ የመጣው አንዱ ነገር በቃ እኔ ቤቴ እገባለሁ፣ ቆልፋለሁ ቤቴን፣ ከማንም ሰው ጋር አልነጋገርም። አጠገቤ ያለው ሰው ያለፉት 3 4 ቀን ሲወጣና ሲገባ አይቼዋለሁ፣ አላየሁትም፣ አላቅም። ውስጥ ራሱን ሰቅሎ ይሁን አላቅም። ይሄንን ግን ድሮ እንሰማ ነበረ። በቃ ውጪ እንደዚህ ይሆናል ምናምን። አሁን እኛ ሀገርም ይሄ አለ እና ወደ ጋራ አንድነት ማምጣት አይቻልም ነበረ? የሚቻልበት እድል ነበር። ለምሳሌ ኮንዶሚኒየም ሲነሳ 4 ኪሎ የተነሱት ሰዎች፣ አሁን እኔ ያለሁበት አካባቢ ላይ አሉ የ4 ኪሎ ሰዎች። 4 ኪሎ ሄደው ግን አንድ ህንፃ ላይ እንዲሰፍሩና ጉርብትናቸውን፣ እድራቸውን፣ እቁባቸውን እዛው እንዲቀጥሉ ማድረግ አትችልም ነበር? ትችል ነበር። ስለዚህ ኮንዶሚኒየም ችግር አይደለም። ግን እዛ ጋር አንተ የተጠቀምክበት ነገር ችግር ይሆናልና ይሄ ከማንነታችን ጠፋን የምንልበት ነገር በብዙ መንገድ በስልጣኔው፣ በእድገቱ፣ በምናምን በምናምን ከጊዜ ጋር አብረ ለመሄድ፣ ከዘመን ጋር አብረ ለመሄድ፣ እሱ ነው መቼም ትልቁ ችግር። ከነዚህ ሁሉ ጋር ለመሄድ ተብሎ መንገድ ማለት ይሄ ነው ብለን የተከተልነው ነገር ይኸው እዚያ ደረሰን።